ብስሚላህ አልሐምዱሊላህ። እስቲኻራና አስገራሚ ታሪክ አለ። ስብ ልብ ብላችሁ ስሙኝ እስከ መጨረሻዋ ደቂቃ ድረስ። አንድ ዶክተር ምን ይላሉ? የሆነ ህፃን እጅግ አደገኛ allergic ተከስቶበት ሽንት መሽናት እስኪያቅተው ድረስ ይደርስና ይመጣል ሆስፒታል። ትልቅ ሆስፒታል ነው። ዶክተሩ ደግሞ አማካሪ ናቸው፣ ከትላልቅ ዶክተሮች መካከል ናቸው። እና ምን ይላሉ? ሰውነቱ እያበጠ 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 ሄደ። ደም ለመመርመር ፈልገው ደም ስር ማግኘት አልተቻለም። ደም ስር ማግኘት አልተቻለም። ለማንኛውም መጨረሻ ላይ ምን ተወሰነ? እንግዲህ ደም ተመርምሮ መድኃኒት ለመስጠትና የተወሰኑ ነገሮችን ለማድረግ ልጁ ሰውነቱ የተወሰነ ቦታ ላይ ኦፕሬሽን ተደርጎ ደም ስር ማግኘት ስላለባቸው እናትና አባትን ፈርሙ ይሏቸዋል። ኦፕሬሽን ለማድረግ እናትና አባት ይፈርማሉ። እናም መጣው ሳልፍ አየዋቸዋል። እናም ጠየቅኳቸው። ማን ነው የሚለው? ዶክተር አብዱል መሕሰን። እናም እስቲኻራ አድርጋችኋል ወይ ብዬ ስጠይቃችሁ ምን እስቲኻራ እናድርግ፣ ነገሩ አልቆለታል፣ خلاص ፈርመናል፣ ልጃችን ቶሎ ልንደርስለት ነው የምንፈልገው፣ ኦፕሬሽን እንዲደረግ እንፈልጋለን። እስቲ እስቲኻራ አድርጉ፣ ኸይር ነው ኢንሻአላህ እላቸዋለሁ አለ። እና እስቲኻራ ተነስተው ያደርጋሉ። እስቲኻራ አድርገው ይመለሳሉ። ሱብሓነላህ፣ ወደ ምርመራ ልጁን ኦፕሬሽን ለማድረግ ዝግጅት ይጀመራል። ዝግጅት ተጀምሮ ለኦፕሬሽኑ የሚያስፈልጉ ነገሮች ሲፈልጉ አንድ ነገር ትጎላቸዋለች። ሱብሓነላህ፣ ልብ በሉ። ሱብሓነላህ፣ የአላህን ቀደር። አንድ የተወሰነ ቱቦ ይጎላቸዋል። ምክንያቱም በዚህ በህፃኑ ስታንዳርድ ወይ ደግሞ ለህፃኑ መጠቀም የሚችሉት የለም። ሌላ ሆስፒታል ይጠይቋቸዋል። እንግዲህ ስሞቹ መጥቀስ ስላልፈለግኩ ነው። ሆስፒታሎቹ ይጠይቋቸውና እነሱ ዘንድ እንዳለ ይነገራል። ኦፕሬሽኑ ለነገ ይተላለፋል። ለነገ ይተላለፋል። ምክንያቱም እስኪመጣላቸው እስኪያስተካክሉ ምን እስከሚሉ ድረስ። ሱብሓነላህ፣ እስቲኻራ አደረጉ። ሁሉ ነገር አለ። እዚያው ልጁ ኦፕሬሽን ይጠብቃል። እጅግ አደገኛ የሆኑ በሽተኞች የሚጠበቁበት ቦታ ላይ ሆኖ ማለት ነው። እናም ችግሩ የነበረው በልጁ ላይ ኢንፌክሽኑ ሽንት መሽናት ከልክሎታል። አሁን የሚፈልጉት ያንን ችግር ለማስወገድ ነው። ሱብሓነላህ፣ እነሱ አባትና እናት እስቲኻራ አድርገው ምን አሉ ሲጠይቃቸው ዶክተር፣ አልሐምዱሊላህ በቃ ጉዳያችንን ለአላህ ትተናል። አላህ ሱብሓነሁ ወተዓላ የሚቀድረውን ሁሉ ወደናል። ምክንያቱም አደገኛ ነው፣ ህፃን ነው፣ ኦፕሬሽን ነው፣ እስከ ሞት ድረስ ሊደርስ ይችላል። ወላሁ አዕለም፣ ቀደር አላህ እጅ ሱብሓነሁ ወተዓላ ነው። ለአላህ ትተናል አሉ። ተወኩል አድርገን እስቲኻራ አድርገን ለአላህ ትተናል። ለአላህ ትተናል ማለት ተወኩል በአላህ ላይ አድርገናል ይላሉ። እናም አልሐምዱሊላሂ ረቢል ዓለሚን ልጁ እየተጠበቀ እየቆየ እያለ ነርሶች ይመጡና ቡሽራ ይሰጧቸዋል። ልጁ ሸና፣ ልጁ ሸና። ሱብሓነላህ፣ ሱብሓነላህ። ገና ኦፕሬሽኑ ሰዓት ከመድረሱ በፊት አላህ ሱብሓነሁ ወተዓላ እሱ ድብቅን ስውርን ነገሮች አዋቂ እሱ ብቻና ብቻ ነው ጀለ ጀላሉ። እስቲኻራ ስናደርግ ጉዳያችንን ለማን ሰጠን ማለት ነው? ለአላህ ሰጠን። እኛ የምንመለከተው ፊታችንን ያለን ነገር በእውቀታችን በሰው ልጅ እውቀት ደረጃ ያለን ነገር ብቻ ነው የምናውቀው። አላህ ሱብሓነሁ ወተዓላ ግን ስውር ነገሮችን ያውቃል፣ ይቀድራቸዋል ሱብሓነሁ ጀለ ጀላሉ። ስለዚህ ተወኩል ከኢስቲኻራ ጋር፣ ኢስቲኻራ ካደረግኩ ጉዳይን ለአላህ ሰጠው፣ ተወኩል በአላህ ሆኛለሁ ማለት ነው። ስለዚህ ይህን ዱዓ ይህን እስቲኻራ አትተዉት። በሁሉ ጉዳያችሁ ውስጥ እንግዲህ የሚባለውን ዱዓ ከዚህ በፊት የጠቀስነው ነው። اللهم إني أستخيرك بعلمك وأستقدرك بقدرتك وأسألك من فضلك العظيم فإنك تقدر ولا أقدر وتعلم ولا أعلم። ታውቃለህ፣ እኔ ምንም አላቅም። وتعلم ولا أعلم። ከዛስ فإن كنت تعلم ሀጃህን ትገልጻለህ።
أن هذا الأمر ይሄ ጉዳይ خيرا لي في ديني ومعاشي وعاقبة أمري عاجله أو آجله ወደፊቱም የአሁኑን ጉዳይን አንተ ነው የምታውቀው። ኸይር ከሆነልኝ فاقدره لي አሳካልኝ፣ ويسره لي ገር አድርግልኝ፣ አቅልልልኝ፣ በቀላሉ የሚሳካልኝ አድርግልኝ። ثم بارك لي فيه ከዚያም በረካ ያለው ነገር አድርግልኝ፣ የተባረከ አድርግልኝ። ይህን ጉዳይን ተሳክቶ ብቻ አይደለም፣ በቀላልም አይደለም፣ ከተሳካ በኋላም የተባረከ ነገር በዱንያ በአኺራ ደስታ የምታገኝበት ነገር። ሱብሓነላህ። ከዛስ በተቃራኒው እስከሆነ فإن كان ይሄ ጉዳይ شرا لي ለእኔ መጥፎ ከሆነ፣ አደጋ ከሆነ፣ የማይሆንልኝ የማይጠቅመኝ ነገር ከሆነ أن هذا الأمر ይሄ ጉዳይ اللهم إن كنت تعلم أن هذا الأمر شرا لي في ديني ودنياي ومعاشي وعاقبة أمري عاجله وآجله ለዲኔም ለዱንያዬም ለወደፊት ኑሮዬም ለአሁኑም ኑሮዬ ተንኮል፣ ሸር፣ መጥፎ ነገር ከሆነ ይሄ ጉዳይ እኔ የምፈልገው ጉዳይ فاصرفه عني ከኔ አስወግደው፣ واصرفني عنه እኔንም ከዛ ነገር አስወግደው። ያም ጉዳይ ከኔ ይወገድ፣ እኔም ከሱ ልወገድ፣ ከሱ ልራቅ። فاصرفه عني واصرفني عنه وأقدر لي الخير በሱ ምትክ ኸይር ነገርን አሳካልኝ፣ ተካልኝ። فاصرفني عنه واصرفني عنه وأقدر لي الخير ثم رضني به ይሄ የተሳካልኝንም ደግ በሱ ምትክ ያገኘሁትን ነገር የምወደው አድርግልኝ። ያ አላህ ምን አይነት ምርጥ ዱዓ መሰላችሁ! አላሁ አክበር። ይህን ዱዓ ያላፈዛችሁ ሐፍዛችሁት ሁሌ ተጠቀሙ። እስክታፍዙ ከኪታብ እየቀራችሁ ሕስነል ሙስሊም እና ሌሎችም የኪታብ የአዝካር ኪታቦች አሉት። እንዲሁም ደግሞ ኢንሻአላህ በሚቀጥለው የኢስላም ይሄውላችሁ ኪታብ እትም ላይ ታገኙታላችሁ ኢንሻአላህ ተዓላ ከነ ትርጉሙ ከነ አቀራሩ ኢንሻአላህ። ስለዚህ እንበርታ፣ ጉዳያችንን ለማን እንስጥ? ለአላህ ጀለ ፊ ዑላህ። ጉዳያችን እሱ ዘንድ ይሁን። ያሰብነውን ያለምነውን ሀጃችንን አላህ ነው የሚያሳካውና ለአላህ ስብሓነሁ ወተዓላ እንስጥ። ያ ረቢ ያ አላህ በአንተ ላይ እውነተኛ ተወኩል ከሚኖራቸው ያንተ ድንቅ ምርጥ ባሮች መካከል አድርገን ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ስለዚህ ተወኩል እጅግ በጣም በጣም በሕይወታችን ውስጥ ትልቅ ቦታ ሊኖረው ይገባል። ስለዚህ በአላህ ላይ ተወከሉ። ኢስቲኻራን ደግሞ በሀጃዎቻችሁ ውስጥ ልብ በሉ። ይሄ ሐዲት መጀመሪያ ላይ ምንድን ነው የሚለው? ጃብር ብን ዓብድላህ ረዲየላሁ ዐንሁ ያስተላለፈልን ይህ ሐዲት ምንድን ነው? ረሱል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢስቲኻራን የቁርአንን አንቀጽ ወይ ደግሞ አያ እንደሚያስተምሩን ሁሉ ያስተምሩን ነበር ነው ያለው። ልክ እንደ ቁርአን አያ እጅግ በጣም ወሳኝ ነው በህይወታችን ውስጥ። አንዳንዱ ጉዳዩ የትኛው ደግ የትኛው ክፉ እንደሆነ አያውቅም። ዝም ብሎ በሁሉም ውስጥ ይገባል። ኢስቲኻራ አያደርግም። ጉዳያችሁን ሁሉ ኢስቲኻራ አድርጉ። የሚያሳካው አላህ ጀለ ጀላሉ ነው። እናም የሚያሳካልህ ኢስቲኻራ ካደርግ ኢንሻአላህ ኸይሩን ደጉን ነው። ስለዚህ ከዚህ ምርጥ የሆነ እውነተኛ አሁን በቅርብ በዚህ ዘመን ውስጥ የተከሰተ አስገራሚ ታሪክ፣ አስደናቂ ታሪክ፣ አስደማሚ ታሪክ እንጠቀም። በተለይ በኢስቲኻራችን ውስጥ ይህን ቂሳ ያመጣ ነው ለምንድን ነው? ለምሳሌ ያክል ብቻና ብቻ ነው። ምሳሌ እንዲሆነን ነው። ስለዚህ እነዚህን አይነት ምሳሌዎች እንጠቀምባቸው። አላህ ኸይሩን ከገጠማቸው፣ ኸይር ከወፈቃቸው፣ ከወደዳቸው የሱ ባሮች መካከል አድርገን። ጀዛኩም ላሁ ኸይረን ባረከላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።